በሩካቤ ዘበሕግ ከሐና ከክቡር አውስቦ በኵለሄ ባለው በሩካቤ ዘበሕግ ከሐና ከኢያቄም ተጸንሰሽ ተወለድሽ እንጂ።
ኦ ድንግል አኮ በተላዕለ ዘልሕቂ ከመ አዋልደ ዕብራውያን ዘያገዝፋ ክሳዶ።
ከመ አዋልደ ዕብራውያን ድንግል አንገታቸውን እንደሚያወፍሩ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለም። እስክስታ ሲወርዱ አንገታቸው ይነፋልና እንዲህ አለ እንደሚያገዝፉ አለ።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
ድንግል በቤተ መቅደስ በቅድስና በንጽሕና ኖርሽ እንጂ ንጽሕናን ቅድስናን ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ ምስለ ምድራዊ ዘተሴሰይኪ።
ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ በጥሪቃ ቴክታ በጥሪቃ የሚባሉ ባለጸጎች ነበሩ። ባለጸጎች ነበሩ። ከወርቅ ከዕንቁ ከሴት ባሪያ ከወንድ ባሪያ ከፈረስ ከበቅሎ ከላም ከበሬ ከበግ ከፍየል ይህ ቀራችሁ የማይባሉ ባለጸጎች ነበሩ። ከዕለታት አንድ ቀን በጥሪቃ ከቤተ መዛግብት ገብቶ የዕቃ ቤቱን ስፋት የሀብቱን ብዛት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው አልነበረም? ልጅ የለንምና ምን ይሆናል አላት። ይህንንማ ወደ እግዚአብሔር ማመልከት ነው እንጂ አለችው። ወደ እግዚአብሔር ቢያመለክቱ ጻዕዳ አንበሳ ከሰማየ ሰማያት ወርዳ ዕፀ በማኅፀኗ ከሰማየ ሰማያት ወርዳ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ፣ እምቦሳይቱ እምቦሳ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ ያያሉ በሀገራቸው መፈክረ አለ። ሂደህ ንገረው አለችው። ሂዶ ነገረው። ደጋግ ልጆች ትወልዱ ይሆናል አለው። የፀሐይ የጨረቃ ነገርስ አለው። የፀሐይ የጨረቃ ነገርስ አልተገለጸልኝም፣ ጊዜ ይግለጸው ብሎታል። ሂዶ እንደምን ሆነህ መጣህ አለችው። ደጋግ ልጆች ትወልዱ ይሆናል አለኝ አላት። የፀሐይ የጨረቃ ነገርስ አለችው። ይህስ አልገለጸልኝም፣ ጊዜ ይግለጸው አለኝ አላት። አንድም ይህንንስ እሷም አልጠየቀችው እሱም አልመለሰላት ብሎ ይህንንስ አውቄዋለሁ ወናሁ ተዐቁረ እጓል በውስተ ከርሥየ፣ ይህንንስ እኔም አውቄዋለሁ የፀሐይ የጨረቃን ነገርስ ጊዜ ይግለጸው ብላለች። ከዚህ በኋላ ወዲያው እነሱ ሄሜንን ወለዱ። ሄሜን ደርዲን፣ ደርዲ ቶናህን፣ ቶና ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን ትወልዳለች። ሐና ከነገደ ይሁዳ የተወለደ ኢያቄም የሚባል ሰው አግብታ መከነች። አግብታ መከነች። ከዕለታት አንድ ቀን ሐና ልብስ አልደረሰልኝም እንጂ ቤተ እግዚአብሔር ሄጄ እጅ ነስቼ እመለስ ነበር አለች። አንዲት ዘማ ጎረቤት ነበረቻት። ከእኔ ሁለት አለ፣ አንዱን ለብሰሽ አትሄጂም አለቻት። ያንቺማ በአስበ ደረስ የመጣ ነውና ለእኔ አይገባኝም ብዬ ነው እንጂ አለቻት። ሐና እኔ ለሐና በምን ምክንያት ነው ልጅ የነሳት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ ክፋትሽ ነው እንደ እንጨት ያደረቀሽ ብላታለች። ነገሩ አልቀረም። እሷም ተውሳ ያንኑ ለብሳ ሂዳ ቤተ እግዚአብሔር እጅ ነስታ ስትመለስ አርጋብ ከገላግልቶቻቸው ጋር ሲጨዋወቱ አይታ ቁጭ ብላ ሐና ባሪያህን ሁሉም ሁለት ሁለት እያደረግህ ፈጥረኸዋል፣ ሐና ባሪያህን ድንጋይ ብለህ ፈጥረሃታል ብላ ምርር ብላ አለቀሰች። እሱም ከዕለታት አንድ ቀን በጎረቤት ሮቤል፣ ጋድ፣ ሮቤል፣ ስምዖን፣ ምናሴ ይለዋል ይለዋል ሊቀ ካህናቱ። ከዕለታት አንድ ቀን ኢያቄም መባ አብዝቶ አቀረበ አለ። አብዝቶ አቀረበ። ኢያቄም እግዚአብሔር የኃጢአተኛውን ገንዘብ አይቀበለው፣ ምክንያት በኃጢአት ነው፣ ላይቀበል ምን ያደክማል አለው። አንድም አንድ ጎረቤት ነበረው። ኢያቄምንስ ባይቀበል መባ አናገባም አለው። ይህን ሁሉ ተግዳሮት የምንሰማ ባናዝን አይደለም ብለው ወደ እግዚአብሔር አመለከቱ። ቢያመለክቱ ጻዕዳ ርግብ ሰባቱን ሰማያት ሰጥቃ መጥታ በማኅፀኗ ስታድር ለእሷ የብርሃን መቀነት ሲያስታጥቋት፣ ለእሱ የብርሃን መቋሚያ ሲያስዙት፣ የብርሃን መነሳንስ ሲያስዙት ታያለች። ይህንን ትነግረዋለች። እሱም ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ሁሉ ሲመገባት አየሁ አላት። ወዲያው እመቤታችን ተጸነሰች። እመቤታችን ተጸነሰች። አንድ አይና ጎረቤት ነበረቻት ሐና። ሐና ጡትሽ ጠቆረ፣ መልክሽ አማረ፣ ያ ነገር ተደርጎ ይሆን ብላ ማኅፀኗን ብትዳስሳት ዓይኗ ቦግ ብሎ በርቶላታል። ይህ ብቻ አይደለም። በነገረ ማርያም ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። በነገረ ማርያም የሐና ያጎቷ ልጅ ነው፣ ሞተ ብለው ነገሯት። ቤተ ዘመድ ከሆኑ የአልጋውን ሸንኮር ይዞ እየዞሩ ማልቀስ ልማድ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሔውቱ ለዘገብረ ሰማየ ወምድረ ብሎ ከመፈክረ ሕልም የተሰወረውን ተርጉሞላቸዋል። ከመፈክረ ሕልም የተሰወረውን ተርጉሞላቸዋል። ወዲያው አይሁድ ለምቀኝነት አያርፉምና ከዚያ የተሰበሰቡት አይሁድ ለምቀኝነት አያርፉምና ከነሱ ወገን የተወለዱ ዳዊት፣ ሰሎሞን 40 40 ዘመን ቀጥቅጠው ገዙን። ደግሞ ዛሬ ከዚች የሚወለደው እንደምን ይሆን? ኑ ንግበሮሙ በእብን ወናውዕዮሙ በእሳት፣ ኑ በደንጊያ ወግረን በእሳት አቃጥለን እንግደላቸው ብለው ሄዱባቸው። መልአኩ አድባረ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሂደው ወልደዋታል። እምሊባኖስ ትወፅእ መርዓት የሚያሰኛት ይህ ነው። እመቤታችን የተወለደች ዕለት ዓለሙ ሁሉ ብርሃን ሆኗል። እናት አባቷ ደስ ብሏቸው አርደው ጠጅተው ለነዳያን መጽውተዋል።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ህብስትን የተመገብሽ አይደለም፣
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ከሰማያዊ ህብስትን ተመገብሽ እንጂ። አንድም ኦ ድንግል አኮ ኅብስት ምድራዊ ዘተሴሰይኪ፣ ድንግል የተመገብሽው ምድራዊ ህብስት አይደለም፣ አላ ስቴ ሰማያዊ ሰማያዊ መጠጥ ነው እንጂ። ዘተቀድሐ ዘበሰለ አለ በሰማይ አበዛ ጋጋሪ አዛዥ ኑሮ አይደለም፣ ዘተቀድሐ ዘበሰለ ዘወረደ ሲል ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
እምሰማየ ሰማያት ዘተቀድሐ ከሰማያዊ መጠጥን ተጠጣሽ እንጂ የጠጣሽው መጠጥ ምድራዊ መጠጥ አይደለም።
ኦ ድንግል አኮ ዘተአምሪ ርሥአተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ይህስ እንደምን ነው ቢሉ፣ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ ይህስ እንደምን ነው ቢሉ፣ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት አፏ እህል ሳይለምድ ሆዷ ሰው ሳይወድ ብለው ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አእሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስም ዛሬስ ሀብቴን በሰው መካከል ሊገልጽልኝ ነው መሰለኝ ብሎ ሊቀበል ቀረበ፣ ወደ ላይ ሰቀቀበት። አእሩገ ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው። አእሩገ እስራኤልም ቀረበ፣ ወደ ላይ ሰቀቀባቸው። ሐናና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ጥቂት ትተሻት እልፍ በይ አሏት። ጥቂት ትታ እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው ሲል የምግቧ ነገር እስከተያዘልን ብለው ወስደው ከቤተ መቅደስ አግብተው አኑረዋት ሂደዋልና 15 ዓመት አኑረዋት ሂደዋልና አኑረዋት ሂደዋል። 15 ዓመት ሲሆናት መላእክት በቤተ መቅደስ ስብሕት ውድስት እያሉ ሲያመሰግኗት ሰምተው ያን ዛሬስ የሐና የኢያቄም ልጅ ድምፅ ታሰማለች ሆነ ብለው ታሰማለች ሆነ ብለው ታሰማለች ሆነ ብለው ለምቀኝነት አያርፉምና የሐና የኢያቄም ልጅ ድምፅ ታሰማለች ሆነ ብለዋል።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ በብዙኅ አላ በቅድስና ወበንጽሕ ሥርጉት አንቲ።
በቅድስና ወበንጽሕ አላ በቅድስና ወበንጽሕ ሥርጉት አንቲ። በቅድስና በንጽሕና ጸንተሽ ኖርሽ እንጂ ንጽሕናን ቅድስናን ገንዘብ ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘአኀዙኪ አላ መላእክተ ሰማይ ሐወጹኪ።
ድንግል ስፉጣን ሰፋጥያን ድል የተነሱ ወራዙት ስፉጣን ወራዙት ስፉጣን ያታለሉሽ አይደለም።
በከመ ተብህለ።
አላ መላእክተ ሰማይ፣ መላእክተ ሰማይ ሐወጹኪ፣ የሰማይ መላእክት አረጋጉሽ አጨዋወቱሽ እንጂ። በከመ ተብህለ መላእክት ወሊቃነ መላእክት ወደሱኪ፣ መላእክት ወሊቃነ መላእክት ወደሱኪ ተብሎ እንደተነገረ ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ወራዙ፣ ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ ገሉን ጠጠሩን ወርቅ ብር እያስመሰሉ በጨርቅ እየቋጠሩ እየሰፉ ያታልሏቸው ነበርና ወራዙት ስፉጣን ያታለሉሽ አይደሉም አለ። መላእክት ሊቃነ መላእክት ወደሱኪ፣ መላእክት ሊቃነ መላእክት ወደሱኪ ተብሎ እንደተነገረ መላእክት ሊቃነ መላእክት አረጋጉሽ አጨዋወቱሽ እንጂ አኮ ወራዙት ስፉጣን ላለው።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ። ኦ ድንግል አኮ ለዮሴፍ ዘተብህልኪ ለተቃርቦ።
በከመ ተብህለ መላእክት ወሊቃነ መላእክት ወደሱኪ፣ መላእክት ሊቃነ መላእክት ወደሱኪ ተብሎ እንደተነገረ ይህስ እንደምን ነው ቢሉ፣ እንደምን ነው ቢሉ፣ እመቤታችን በቤተ መቅደስ ሳለች ስብሕት ውድስት፣ ስብሕት ውድስት እያሉ መላእክት ሲያመሰግኗት ከዛ የተሰበሰቡ አይሁድ ለምቀኝነት አያርፉምና ዛሬስ የሐና የኢያቄም ልጅ ድምፅ ታሰማለች ሆነ ብለው በምቀኝነት ተነሱባት። በሀገራቸው መጥቁል የሚባል ጠንቋይ ነበረ። ሂደው እንዲህ ያለች ሴት ተነስታብናለችና አጥፋልን ብለው ነገሩት። እሱም አጥፋልን ብለው ብዙ ከብት፣ ብዙ ልብስ፣ ብዙ እህል፣ ብዙ ወርቅ፣ ብር፣ ገንዘብ ሰጡት። እሱም አጠፋታለሁ ብሎ በቀጠረበት ዕለት ከብቱን ተከር ፈጅቶት ወርቁ ብሩን ልብሱን ብዕል ወርቁን ብሩን ዝገት ፈጅቶት አድሯል። የሐና የኢያቄም ልጅ ሳትቀድማት ቀደመችን ብሎ ከበረሃ ወርዶ እጁን ሊሰፋ 360 አጋንንት ተሰብስበው መጥተው ምን ብለህ ነው፣ ምን ብለህ ነው አሉት። እንዲህ ያለች ጠላት ተነስታብኛለችና ታጠፉልኝ ብዬ አላቸው። ወንድማችን አንተማ ስትለን ምን የሚሳነን አለ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርግ ብትለን ምን የሚሳነን ነገር አለ? ወለእግዚአብሔርኒ ከመ ገብር ንኤዝዞ ሎቱ ስብሐት፣ እግዚአብሔርን እና እንደ ባሪያ እናዝዘዋለን ብለው ሲነሱ በነገረ ማርያም ኅቡእ ስም አለ። እመቤታችን ያንን ብትደግም መልአኩ ወርዶ አጥፍቷቸዋልና እንዲህ አለ።
ድንግል አኮ ለዮሴፍ ዘተክብርኪ ለተቃርቦ።
ይቆየን።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። በእውነት እንበለ ሐሰት ላስፈጸመን ለእግዚአብሔር አምላካችን ክብር ምስጋና ይግባው። እግዚአብሔር አምላካችን ለብርሃነ ትንሣኤዋ ለብርሃነ ዕርገቷ በሰላም እንድታደርሰን መልካም ፈቃዷ እንዲሆንልን የእናታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ሀገራችን ኢትዮጵያን በዚህ ተሰብስበን በምንማጸነው በምንጸለየው ጸሎት እግዚአብሔር ይቅር እንዲልልን መልካም ፈቃዱ እንዲሆንልን ለፍጥረቱ ሁሉ አንድነትን ሰላም እንዲያወርድልን እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። እግዚአብሔር ድንግል ማርያም በረከት በእናንተ ላይ ጸጋዋ ሞገሷ በእናንተ ላይ እንዲያድርባችሁ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ድንግል ማርያም አባ ሕርያቆስን በባረከችበት፣ ቅዱስ ኤፍሬምን በባረከችበት በረነ ዘበሰማያት።